ሰላም ጤና ስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ መረጃዎቻችንን ወደ እናንተ ለማድረስ ስቱዲያችንን ያለነው። ከዜናዎቹ ጋር አብሬያችሁም ቆየው ረዴት ጌታቸው ነኝ። በቅድሚያም አርዕስተ ዜና። አርዕስተ ዜና። የኢትዮጵያ አየር ኃይል 2020 ዓ.ም በአፍሪካ ቀዳሚ አየር ኃይል የመሆን ራዕይ ይዞ እየሰራ መሆኑ ተጠቆመ። የኢትዮጵያ ፖለቲካ ከጽንፈኝነት እንዲላቀቅ የሀሳብ ሽግግር ማድረግ ወሳኝ ነው ተባለ። በሀገር ጉዳይ ላይ ተባብሮ አለመስራት አሁን ኢትዮጵያ ላለችበት ችግር አንዱ መንስኤ መሆኑ ተገለጸ። ከውጭ ወዳገኘናቸው ስናልፍ፣ በሱዳን እስካሁን ከ100 በላይ ንጹሐን ለሰላማዊ ሰልፍ አደባባይ በወጡበት በፖሊስ መገደላቸው ተሰምቷል። በህንድ የተቀሰቀሰው ህዝባዊ አመጽ ሶስተኛ ቀኑን አስቆጥሯል። በዚህም በርካታ ሰብአዊና ቁሳዊ ውድመቶች እየደረሱ ቀጥሏል። ወደ ቀዳሚ ዜናችን ስናልፍ፣ ጠቅላይ ሚኒስትር አብይ አህመድ በወላይታ ዞን እየተከናወኑ ያሉ የተለያዩ የልማት ስራዎችን ጎበኙ። በጠቅላይ ሚኒስትሩና በከፍተኛ የስራ ኃላፊዎቹ ከተጎበኙ የልማት ስራዎች መካከል ከአንድ ዓመት በፊት በቀዳማዊት እመቤት ጽሕፈት ቤት ከ55 ሚሊዮን ብር በላይ በሆነ ወጪ ግንባታው የተጀመረው የዳቦና ዱቄት ማምረቻ ፋብሪካ ይጠቀሳል። በ8000 ሄክታር መሬት ላይ ያረፈው የዳቦና ዱቄት ማምረቻ ፋብሪካው በቀን 300 ሺህ ዳቦ ያመርታል ተብሎ ግንባታው እንደተጀመረ ተመላክቷል። አሁን ላይ 67% መድረሱ የተነገረው የፋብሪካው ግንባታ በተያዘለት ጊዜ እንዲጠናቀቅ ጠቅላይ ሚኒስትሩ ግንባታውን ለሚያከናውኑ ባለሙያዎች አሳስበዋል። በመቀጠልም ጠቅላይ ሚኒስትሩና ሌሎች የመንግስት የስራ ኃላፊዎች ግንባታው እየተካሄደ የሚገኘውን የወላይታ ሶዶ አየር ማረፊያን ጎብኝተዋል። ጠቅላይ ሚኒስትሩ ጉብኝታቸውን ቀጥለው ቢላቴ እርሻ ልማትና በአካባቢው እየተገነቡ ያሉ የልማት ስራዎችንም ተመልክተዋል። በወላይታ ሶዶ ከተማ የተጀመሩ ህዝብ ተኮር ፕሮጀክቶች ሂደትን ለመገምገምና ከማህበረሰቡ ጋር ምክክር ለማድረግ ጠቅላይ ሚኒስትር አብይ አህመድ፣ ቀዳማዊት እመቤት ዝናሽ ታያቸው፣ የስራና ክህሎት ሚኒስትር ሙፈሪያት ካሚል፣ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝና ሌሎች ከፍተኛ የስራ ኃላፊዎች አርብ ረፋዱን ወላይታ ሶዶ ከተማ መግባታቸው ይታወሳል። የዓለም ባንክ ለጤና ሚኒስቴር እና ውሃና ኢነርጂ ሚኒስቴር የ405 ሚሊዮን ዶላር ድጋፍ አደረገ። በዚህም ለጤና ሚኒስቴር የ210 ሚሊዮን ዶላር እንዲሁም ለውሃና ኢነርጂ ሚኒስቴር የ195 ሚሊዮን ዶላር ድጋፍ ነው የተደረገው። ስምምነቱን የገንዘብ ሚኒስትር አህመድ ሺዴና የዓለም ባንክ ግሩፕ የኢትዮጵያ ዳይሬክተር ኦስማን ዲዮን ተፈራርመዋል። የዓለምን ኢኮኖሚ ያሽመደመደው የኮቪድ-19 ወረርሽኝ በኢትዮጵያም ከባድ ተጽዕኖን ማሳረፉን የጤና ሚኒስትር ዶክተር ሊያ ታደሰ ገልጸዋል። በዓለም ባንክ በኩል የተደረገው ድጋፍም እንደ ሀገር የተያዘውን የሶስተኛ ዙር የኮቪድ-19 ክትባት ዘመቻ ከመደገፍ አኳያ ዘርፈ ብዙ ጠቀሜታ ይኖረዋል ብለዋል። የውሃና ኢነርጂ ሚኒስትር ዶክተር ሀብታሙ ኢተፋ በበኩላቸው የከርሰ ምድር ውሃን ለመጠቀም እንዲያስችል ለውሃና ኢነርጂ ሚኒስቴር በዓለም ባንክ የተደረገው የ119 ሚሊዮን ዶላር ድጋፍም ኢትዮጵያ ልዩ ትኩረት ሰጥታ እየሰራች ለምትገኘው የከርሰ ምድር ውሃ ውጤታማነት ጉልህ ሚና እንደሚኖረው አመልክተዋል። የኢትዮጵያ ፖለቲካ ከጽንፈኝነት እንዲላቀቅ የሀሳብ ሽግግር ማድረግ ወሳኝ ነው ተባለ። ከጽንፈኞች መሀል ወርቃማውን አማካይ ፍለጋ በሚል ርዕስ የተዘጋጀው የአዲስ ወግ አብይ ጉዳይ ሶስተኛው ክፍለ ጊዜ የሀሳብ መድረክ ጽንፈኝነትን የመከላከል እርምጃዎች ላይ አተኩሮ ተካሂዷል። ያልፋል አሻግር ዝርዝር አለው።
በጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት አዘጋጅነት ከጽንፎች መሀል ወርቃማውን አማካይ ፍለጋ በሚል መነሻ ሀሳብ ለ2 ቀናት ሲካሄድ የቆየው የአዲስ ወግ የውይይት መድረክ ተጠናቋል። በመድረኩ ጽንፈኝነትን ለመከላከልና ለመቆጣጠር በመንግስት በኩል ስለሚወሰዱ እርምጃዎች ትኩረት ተደርጓል። የጠቅላይ ሚኒስትሩ የብሔራዊ ደህንነት ጉዳዮች አማካሪ አምባሳደር ሬድዋን ሁሴን የትናንትናና የዛሬ ታሪካዊ ተቃርኖ እንዲሁም በእኔና በእኛ ፖለቲካ ሚዛን መጉደል ከጽንፈኝነት መንስኤዎች መካከል መሆናቸውን ጠቅሰዋል። በመሆኑም ለጽንፈኝነት በር የሚከፍቱ ተቃርኖችን አስታርቀን የነገ ኢትዮጵያን በጋራ መገንባት ይጠበቅብናል ብለዋል። በተለይም ለጽንፍ መንስኤ የሆኑ ተቃርኖችን ሚዛን ለማስጠበቅና ለማስታረቅ ኪነ ጥበብና ሚዲያ የሚጠበቅባቸው ሚና መወጣት እንዳለባቸውም ተናግረዋል።
የደህንነት ችግራችን ሆኖ ሊመጣ የሚችለው እነዚህ ተቃርኖች መካከል ላይ ያለውን በማስታረቅ በኩል ያለ ክፍተት ነው። ትላንት ስለተጫነን ዛሬን በከፊል እንረሳዋለን። ዛሬ ላይ የሚገባንን ስለማንሰራ ነገን እንጎዳዋለን። ስለዚህ አሁን የሚያልፈው ትውልድም ነገ በሚመጣው ይወቀሳል ማለት ነው። እንዲህ ማለት ሲችሉ፣ እንዲህ ማድረግ ሲችሉ መባሉ አይቀርም።
የዛሬ 100 ዓመት፣ የዛሬ 200፣ የዛሬ 1000 ዓመት የተሰራው ስራ በመኮነን ዛሬን ማድረቅ አይቻልም።
የሰላም ሚኒስትሩ ብናልፍ አንዱዓለም በበኩላቸው በአገራዊ ለውጡ መባቻ ጽንፈኝነት ሀገርን የፈተነ አደጋ እንደነበር አስታውሰው የለውጡ መንግስት በወሰዳቸው እርምጃዎች ሀገርን ከብተና መታደጉን ገልጸዋል። አሁንም የፖለቲካ ፍላጎታቸውን በኃይል መጫን የሚሹ አካላት በአካባቢው ሰላም እያደፈረሱ መሆኑን ገልጸው ከዚያ አኳያ መንግስት የህዝብ ቀዳሚ ጥያቄ የሆነውን ህግ የማስከበር እርምጃ እየወሰደ ነው ብለዋል። ብዝሃነትን በአግባቡ ማስተናገድ፣ የታሪክ አተያይ ችግሮችን ማስታረቅ፣ የስራ አጥነት ችግሮችን መፍታት እንዲሁም የሰብአዊ መብት ፍትህና የልማት ጥያቄዎችን መመለስ እንደሚገባም እንዲሁም ነፃና ገለልተኛ የዲሞክራሲ ተቋማት ሪፎርምን ማጎልበትና የጸጥታና ህግ ተቋማት በማጠናከር የአክራሪነት፣ ጽንፈኝነትና ሽብርተኝነት ችግሮች እንዳይከሰቱ መከላከል ላይ መንግስት በትኩረት እንደሚሰራም ገልጸዋል።
ጽንፈኝነትን ለመታገልና ወደ ወርቃማው መካከለኛ አማካይ ለመምጣት ከምልክቶች ይልቅ ዋናውን በሽታ ማከም ላይ ማትኮር በጣም ጠቃሚ ነው የሚል እምነት አለ በመንግስት በኩል። ለምሳሌ አንዳንዶቹ የምናያቸው ምልክቶች ናቸው። Like አሁን በየቦታው የምናያቸው ግጭቶች፣ የምናያቸው ችግሮች manifestation ናቸው። የዋናው እንትን መገለጫ ናቸው እንጂ root cause ኦቹ እነሱ አይደሉም። Root cause ኦቹ political ም ናቸው፣ ideological ም ናቸው፣ ከእሳቤ ጋር የሚያያዙ ናቸው። ስለዚህ እነሱን መፍታት ላይ፣ የእነሱን ከመሰረቱ ማስተካከል ላይ ማትኮር ያስፈልጋል የሚል እምነት አለ።
የብልጽግና ፓርቲን ወክለው የተገኙት በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ተስፋዬ በልጅጌ በበኩላቸው በኢትዮጵያ ለረዥም ዓመታት የተዘራው የጽንፈኝነት ፖለቲካ ባህልን መለወጥ ያስፈልጋል ብለዋል። ጽንፈኝነት መጠቀሚያ ከሚያደርጋቸው ጉዳዮች መካከል በብሔርና ሃይማኖት ተገፍቻለሁኝ የሚል ብሶትን በመቀስቀስ ግጭት፣ መፈናቀልና ሞት እንዲከሰት አድርጓልን ብለዋል። ከዚህ አኳያ ብልጽግና ፓርቲ ከጽንፍ የፖለቲካ ባህል ወደ ወርቃማ አማካኝ አስተሳሰብ ሽግግር ማድረግ እንደሚገባ በጽኑ ያምናል። ይህንን እሳቤም ለማስፈን ይሰራል ነው ያሉት።
የሀገራችን የፖለቲካ ባህል ሲታይ ለረጅም ጊዜ የተዘራው የጽንፈኝነት አስተሳሰብ በቅሎ አድጎ ችግር እየፈጠረ ባለንበት ወቅት ስለሆነ መታየት አለበት የሚል serious ወይም ጠንካራ አቋም በብልጽግና ፓርቲ ደረጃ ይታያል። ከዚህ ተነስቶ የተጀመሩ ስራዎች አሉ። የተጀመሩ ስራዎችን በተመለከተ የመጀመሪያው ፖለቲካችን ከጽንፍ ተላቆ ወደ ወርቃማው አማካይ መምጣት አለበት። ለዚህም የመጀመሪያ የሚያስፈልገው የአስተሳሰብ ሽግግር ማድረግ ነው።
ለኢትዮጵያ ሰላምና ደህንነት ስጋት የሆኑ የጽንፈኝነት ተቃርኖችን በማስወገድ ሁላችንም አሸናፊ በሚያደርገው መንገድ ለመራመድ የባለድርሻ አካላት የጋራ ጥረት እንደሚያስፈልግም ነው የውይይት ሀሳብ አቅራቢዎቹ የተናገሩት። የአስተሳሰብ ዋልታ ረገጥነትና ጽንፈኝነት ማንንም አሸናፊ የማያደርግ በመሆኑ ሁሉንም ዜጋ ወደ አሸናፊነት የሚመራ መንገድ መቀየስ እንደሚያስፈልግ ተናግረዋል። ኢትዮጵያን ማዳከም የሚሹ አካላት ሁሉ ዋና መጠቀሚያ የሚያደርጉት ጽንፈኝነትን እንደሆነ ገልጸው ለጽንፈኝነት መንስኤ የሆኑ ችግሮችን በውይይትና በድርድር መፍታት ያስፈልጋልም ብለዋል።
ያለፈው አልፎ የነገዋን ኢትዮጵያን ለመገንባት እንደ አንድ መነሻ ከጫፎቹ ወጥቶ ሁሉም ሰው መሀል ላይ ተገናኝቶ በአዲስ መንገድ ለመገንባት የምንችልበትን አድርገን ከወሰድ ነው ያለብንን ስጋት መቅረፍ የሚቻልበት ነው።
ይሄ ጫፍና ጫፍ የረገጠ አቋም ኢትዮጵያን ወደ አደጋና ወደ ችግር ይከታት ካልሆነ በስተቀር መፍትሄ አያመጣም። ማንም ሰው ደግሞ አሸናፊ አይሆንም።
ሁላችንም እንደ አንድ ሀገር ዜጎች በአንድነት መቆም ያስፈልጋል። ምክንያቱም የኢትዮጵያን አንድነት፣ የኢትዮጵያን ሰላም፣ የኢትዮጵያን እድገትና ብልጽግና ለማስቀጠል ከዚህ አደገኛ ነገር መውጣት ያስፈልጋል።
የኢፌዴሪ አየር ኃይል በ2020 ዓ.ም በአፍሪካ ቀዳሚ የአየር ኃይል የመሆን ራዕይ ይዞ እየሰራ መሆኑን የአየር ኃይሉ አዛዥ ሌተናል ጄኔራል ይልማ መርዳሳ ተናገሩ። የአዲስ አበባ ከተማ ምክር ቤት አባላት የኢፌዴሪ አየር ኃይልን ጎብኝተዋል። ሌተናንት ጄኔራል ይልማ መርዳሳ ለጎብኚዎቹ በሰጡት ማብራሪያ የኢትዮጵያ የአየር ኃይል ቀደም ያለ ታሪክ ያለው መሆኑን ጠቅሰው በ2020 ዓ.ም የራሱን ተዋጊ አውሮፕላኖችና ሄሊኮፕተሮች ማምረት የሚችል በአፍሪካ ቀዳሚ አየር ኃይል የመሆን ራዕይ ይዞ እየሰራ መሆኑን ገልጸዋል። የአየር ኃይል ጠቅላይ መምሪያ የሀገሪቱን የአየር ወሰን ከማስጠበቅ አኳያ ጠንካራ አቋም ያለው መሆኑንም አብራርተዋል። የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ቡዜና አልከድር በበኩላቸው ኢትዮጵያን ወደ ከፍታዋ ለማሻገርና ከጠላት ጥቃት ለመጠበቅ የምትሰሩ የአየር ኃይል የቁርጥ ቀን ጀግኖች በመሆናችሁ ኮርተንባችኋል ብለዋል። እናንተ ሀገራችሁን ጠብቁ፣ እኛ ደግሞ ምንጊዜም ከጎናችሁ ነን ሲሉ መልእክት ማስተላለፋቸውን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመላክታል።
የጸጥታ ተቋማት ዓለም አቀፍ የሰብአዊ መብት ሕጎችን አክብረው ተልዕኳቸውን በብቃት የመፈጸም አቅማቸውን ለማጎልበት ሙያዊ ድጋፍን ጨምሮ የተለያዩ ተግባራት እየተከናወኑ መሆኑን የፍትህ ሚኒስትር ዴኤታ ፍቃዱ ጸጋ ተናገሩ። የሚኒስትሮች ግብረ ኃይል ከዓለም አቀፍ ቀይ መስቀል ኮሚቴ ጋር በመሆን ለክልል የጸጥታ አካላት የዓለም አቀፍ የሰብአዊነት ሕግና የዓለም አቀፍ የሰብአዊ መብቶች ሕግ ዙሪያ ስልጠና መስጠት ጀመረ። ይበልጣል ሰውነት ወደ እናንተ ያደርሰዋል።
የሚኒስትሮች ግብረ ኃይል ከዓለም አቀፍ ቀይ መስቀል ኮሚቴ ጋር በመሆን ለክልል የጸጥታ አካላት የዓለም አቀፍ የሰብአዊነት ሕግና የዓለም አቀፍ የስብሰባ መብቶች ሕግ ዙሪያ ስልጠና መስጠት ጀምረዋል። ስልጠናው ለ2 ቀናት የሚቆይ ሲሆን የክልል ፖሊስ ኮሚሽነሮችና የፍትህ አካላት እየተሳተፉ ይገኛሉ። በስልጠናው ማስጀመሪያ መርሃ ግብር ላይ የተገኙት የፍትህ ሚኒስትር ዴኤታ ፈቃዱ ጸጋ የስልጠናው ዋነኛ ዓላማ የጸጥታ አካላት ዓለም አቀፍ የሰብአዊ መብት ሕጎችን ባከበረ መልኩ የሚሰጣቸውን ተልዕኮ እንዲወጡ ማስቻል መሆኑን ተናግረዋል። በተጨማሪም ስልጠናው የጸጥታ አካላት ሰላማዊ ዜጎችን እንዴት መጠበቅና መደገፍ እንዳለባቸው ግንዛቤ የሚሰጥ መሆኑን ገልጸዋል። በኢትዮጵያ ዓለም አቀፍ የሰብአዊ መብት ሕጎች መከበር የጸጥታ ተቋማትን ታማኒነት ከማሳደግ በላይ ሰላምን ለማስፈን እንደሚረዳም ነው የተናገሩት።
የክልል የጸጥታ አመራሮች፣ የጸጥታ አካላት የጸጥታ ስምሪት በሚያደርጉበት ጊዜ፣ በተለይም በግጭት ጊዜ ዓለም አቀፍ የሰብአዊነት ሕጎችና የሰብአዊ መብት ሕጎችን እንዴት ከግንዛቤ ውስጥ አድርጎ መጓዝ አለባቸው የሚለውን ዋና ዋና ዓለም አቀፍ የሰብአዊነት ሕጎችና የሰብአዊ መብት ሕጎችን ሁል ጊዜ መከበር ያለባቸውን ለማስታወስና በእያንዳንዱ ስራዎቻቸው ላይ ደግሞ ወይ standard operating procedure የምንለው የስራዎችን የምናከናውንበት ማንዋሎቻችን ላይ እነዚህኑ ህጎች እንዴት ነው ማካተት የምንችለው? ስለዚህ አንድ የጸጥታ ስምሪት ሲደረግ ግጭቱ ውስጥ የተሳተፉ ሰዎች ውጪ ያሉ፣ በተለይ የግጭቱ ውስጥ ያሌሉ ሰዎችን እንዴት ነው protect ማድረግ አለበት የሚሉትን ዋና ዋና ግንዛቤዎችን እንዲይዙ ለማድረግ ነው። ይህንን በማድረግ የጸጥታ አመራሮቹ ይህን ካደረጉ ሁለት ነገሮች ያሳካሉ በውጤቱ ብለን ስላሰብን ነው። አንደኛ ራሱ የጸጥታ ተቋማቶቻችን ተቀባይነትና ታማኒነትን ማሳደግ፣ ሁለተኛ ተጠያቂነትን ማሳደግ።
የጸጥታ ተቋማት የሰብአዊ መብት ሕጎችን ባከበረ መልኩ ተልዕኳቸውን በብቃት የመፈጸም አቅማቸውን ለማጎልበት ሙያዊ ድጋፍን ጨምሮ የተለያዩ ተግባራት እየተከናወኑ መሆኑንም አንስተዋል። በተቋማቱ የሚሰሩ አካላት በስልጠና አቅማቸውን እንዲያጎለብቱ እየተደረገ ስለመሆኑም ለአብነት አንስተዋል። ይህም ታማኒና በአገር አቀፍ ደረጃ ከሚያበረክተው ባሻገር በዓለም አቀፍ በተደነገጉት የሰብአዊ መብት ሕጎች መከበር ጠንካራና ታማኒ ተቋማዊ አሰራርን በማጎልበት የተረጋጋች ሀገር ለመገንባት ያግዛል ነው ያሉት። ኢትዮጵያ በዓለም አቀፍ መድረክ ያላትን ተቀባይነት ይበልጥ ለማሻሻል እንደሚያግዝም እንዲሁ።
በህጉ መሰረት መንቀሳቀስ፣ በሀገር ውስጥ ህጎችም ሆነ ዓለም አቀፍ ህጎች ላይ የገባነውን ቃል ኪዳን ማክበር የዜጎቻችንን መብት ለማክበር ነው የመጀመሪያው። ሁለተኛ እንደ ሀገር ዓለም አቀፍ ማህበረሰብ ውስጥ ነው ያለነው። ዓለም አቀፍ ግዴታ ላይ ነው ያለነው። በአሁኑ ጊዜ ሰብአዊ መብት የሆነ የአንድ ሀገር የውስጥ ጉዳይ ነው ተብሎ የሚተውበት አይደለም። በዓለም አቀፍ ግዴታ ሆኖ ያደገበት ስለሆነ ዓለም አቀፋዊ ግዴታችንንም ለመወጣት ያግዘናል። እንደ ሀገር በዓለም አቀፍ ማህበረሰብ ውስጥ ያለን ከመሆኑ አንጻር፣ ዓለም አቀፍ ስምምነቶችን የፈረምን ከመሆኑ አንጻር፣ እንዲሁም የዓለም አቀፍ የልማዳዊ አሰራሮችንም እንድናከብር የምንገደድ ከመሆኑ አንጻር ዓለም አቀፋዊ ግዴታ መወጣት የአንድን ሀገር ታማኒነት ይጨምራል ማለት ነው።
በዓለም አቀፉ ቀይ መስቀል ኮሚቴ የኮሚኒኬሽን የስራ ክፍል ምክትል ኃላፊ ዘውዱ አያሌው በበኩላቸው በግጭት ምክንያት ጉዳት ለሚደርስባቸው ወገኖች መብታቸው እንዲከበር ለማድረግ ዓለም አቀፍ ሕጎችን መረዳት ተገቢ ነው ብለዋል። ሊደርሱ የሚችሉ የመብት ጥሰቶችን ከመከላከል አንጻርም የተሻለ ግንዛቤ የሚፈጥር መሆኑን ጠቁመዋል።
ከስልጠናው በኋላ የሚጠበቀው እንግዲህ ስለ ዓለም አቀፍ የሰብአዊነት ሕግም ሆነ ስለ ሰብአዊ መብት ሕጎች የተሻለ ግንዛቤ ተይዞ ከዚህ ከግጭቶች ጋር በተገናኘ ጉዳት ለሚደርስባቸው ሰዎች፣ ለሚፈናቀሉ፣ ለሚቆስሉ፣ ለሚታመሙ፣ ለነኚህ ሰዎች፣ ለሚታሰሩ ሰዎች መብታቸውን ከማክበርና ሊደርሱ የሚችሉ የመብት ጥሰቶችን ከመከላከል አንጻር የተሻለ ግንዛቤ ይጨበጣል የሚል እምነት ነው ያለን።
በስልጠናው በመሳተፍ ላይ የሚገኙ የጸጥታ አካላት በሰጡት አስተያየትም ሕጎችን ማወቅና መረዳት ስራዎቻቸውን በብቃት እንዲወጡ እንደሚያግዛቸው ገልጸዋል። በተጨማሪም ስልጠናው በችግር ውስጥ ለሚገኙ ዜጎች ሰብአዊ ድጋፍ ተደራሽ በማድረግ ረገድ በምን መልኩ ኃላፊነታቸውን እንደሚወጡ ግንዛቤ እንደፈጠረላቸው ተናግረዋል።
እነዚህ ዓለም አቀፍ ሕግጋቶችን በተለይ በግጭት ወቅት ጥንቃቄ ሊደረግባቸው የሚገቡ ጉዳዮችን በቂ ዓለም አቀፋዊ እንደዚሁም ሀገራችን ኢትዮጵያ የኮንቬንሽን አባል ሀገርም ስለሆነች እስከ ታችኛው ክልል መዋቅር ድረስ እነዚህ ግጭት ወቅት የሚፈጸሙ እና ጥንቃቄ ሊደረጉ የሚገቡ ጉዳዮችን ማወቅ በጣም ይጠቅማል። አጠቃላይ ጠቅላላውን እውቀት ለማግኘት በቂ የውይይት መድረክ ነው ብዬ እችላለሁ።
ጉዳትም በሚደርስበት ጊዜ ደግሞ ለተጎጂዎቹ እርዳታ ከማድረስ አንጻር በምን አይነት ሁኔታ ተቀናጅቶ ከዚህ ድርጅት ጋር መስራት ይጠበቅብናል የሚለውን ነገር እውቀት እያገኘንበትና በቀጣይም ደግሞ በተግባር ላይ ለውጥን ማህበረሰቡ የሚጠቀምበትን ሁኔታ ይፈጥርልናል ማለት ይቻላል።
በኢትዮጵያ የጤና መረጃ ስርዓትን በቴክኖሎጂ በመደገፍ ምዝገባ ማድረግ የሚያስችል ስምምነት ተካሂዷል። ስምምነቱን የኢፌዴሪ ጤና ሚኒስቴር ከማስተር ካርድ ጋቪ እና ጄሲአይ ማድረጋቸውን በስፍራው የተገኘው ናሁ ቴሌቪዥን ተመልክቷል። የታካሚዎችን የመረጃ አያያዝ ማዘመን ቀጣይነት ያለው ሕክምና ለመስጠትና የመረጃ መዛባትን ለመከላከል ሚናው የላቀ መሆኑን የጤና ሚኒስትሯ ዶክተር ሊያ ታደሰ በዚህ ወቅት ተናግረዋል። ፋናይ ብርሃኑ ተጨማሪ አላት።
በበርካታ ዝቅተኛና መካከለኛ ገቢ ባላቸው ሀገሮች የጤና መረጃ በአብዛኛው ያልተደራጀ፣ የተበታተነና በወረቀት ላይ በተመሰረተ የመረጃ አመዘጋገብ ተይዞ ይስተዋላል። የታካሚዎች የጤና መረጃ መዛባት በታካሚው ላይ ይዞት የሚመጣው ጉዳትም ግልጽ ነው። ይኸው ጉዳይ በኢትዮጵያም እንደ ችግር ይነሳል። በዚሁ አይነት ኋላ ቀር የመረጃ አያያዝ ሳቢያ የማይናበብ የጤና መረጃ ማቅረብ፣ ተገልጋዮችን በአግባቡ መለየት ያለመቻል፣ በአገልግሎት አሰጣጥ የተደራሽነት ውስንነትና መረጃን በማቀናጀት ሪፖርት ለማድረግ መቸገርን ያስከተለ መሆኑን ባለሙያዎች እንደ ቅሬታ ያነሱታል። ይህን ችግር ለመከላከል የሚያስችልና ቴክኖሎጂን መሰረት ያደረገ የአመዘጋገብ ስርዓትን በኢትዮጵያ ለመተግበር የሚያስችል እንቅስቃሴ ተጀምሯል። ለዚህም የጤና ሚኒስቴር ከማስተር ካርድ የክትባት ህብረት የሆነው ጋቪ እንዲሁም ጄኤአይ ጋር ስምምነት መፈጸማቸውን ተመልክተናል። ስምምነቱ የጤና መረጃ አያያዝን በዲጂታል መንገድ እንዲሆን የሚያስችለውን የማስተር ካርድን ዊልነስ ቴክኖሎጂን ማስጀመር የሚያስችል መሆኑ ተጠቅሷል። ይሄው የታካሚዎችን ምዝገባ የማዘመን ተግባር ታካሚዎችን በአግባቡ ለመንከባከብና ተገቢውን ክትትል እንዲያገኙ ለማድረግ ያለው ሚና የጎላ ነው ብለዋል የጤና ሚኒስቴሯ ዶክተር ሊያ ታደሰ።
የዚህ አይነቱ ዲጂታል ቴክኖሎጂ የኢትዮጵያን ሀገራዊ የጤና ምላሽ መርሃ ግብር የዲጂታል ጤና መረጃዎችን በቀላሉ በማግኘት የታካሚ እንክብካቤን ቀጣይነት እንዲኖር ያስችላል። በአገልግሎት ሰጪ ተቋማት መካከል የጤና መረጃ ፍሰት በሚፈለገው መልኩ አለመኖርና በተለያዩ ስፍራ ማህበራዊና ኢኮኖሚያዊ ሁኔታዎች ውስጥ ለሚገኙ ተገልጋዮች የጤና አገልግሎት አሰጣጥ እንዲሁም ሽፋንና የጤና ውጤቶች ላይ በጎ ተጽዕኖም እንደሚያሳድር ይታመናል።
በዚህም በ15 ወራት የ1 ሚሊየን ታካሚዎች መረጃ እንደሚመዘገብ አመላክተዋል። በምዝገባው በተለይ በገጠሩ የኢትዮጵያ ክፍል ትኩረት እንደሚደረግ ገልጸው በመጀመሪያው ዙር የኮቪድ ክትባት መረጃ መመዝገብ ላይም ትኩረት ይደረጋል ብለዋል።
የ Wellness Pass ቴክኖሎጂም በተለያዩ ደረጃዎች ለመተግበር ወይም በተለያዩ ምዕራፎች ለመተግበር ያለምን ሲሆን የትግበራው የመጀመሪያ ምዕራፍ በ15 ወራት ጊዜ ውስጥ የሚተገበር ሲሆን ይህንንም በተለያዩ በከተማና በገጠር የሚገኙ ጤና ተቋማት ላይ የሚተገበር ይሆናል። በሁለተኛው ምዕራፍ፣ የመጀመሪያው ምዕራፍ በአብዛኛው ትኩረት የሚያደርገው በክትባት ዙሪያ፣ በተለይ በኮቪድ ክትባት ዙሪያ ቢሆንም በቀጣይ ምዕራፉ ደግሞ በሁሉም የጤና አጠባበቅ መርሃ ግብሮች ላይ የሚሰፋና ጤና ሚኒስቴር ከአጋሮች ጋር በሚነድፈው እቅድ መሰረት የሚተገበር ይሆናል።
ቴክኖሎጂው በኢትዮጵያ የኢንተርኔት አገልግሎት እምብዛም በሆነባቸው አካባቢዎች እንደሚሰራ የማስተር ካርድ ምክትል ሊቀመንበርና የስትራቴጂክ እድገት ፕሬዝዳንት ማይክል ፎርማን አስታውቀዋል። ቴክኖሎጂው በሚተገበርባቸው የጤና ተቋማት የሚገለገሉ ታካሚዎች አስተማማኝና በሌሎች ተቋማት ሊገኝ የሚችል የ Wellness Pass ዲጂታል ካርድ ያገኛሉ ብለዋል።
ማስተር ካርድ የምንሳተፍበትን እያንዳንዱን ዘርፍ በማጥናትና ለእያንዳንዱ እንዲስማሙ ተደርገው የሚዘጋጁ መፍትሄዎችንም ያቀርባል። ከዚህ በተጨማሪም የምንገነባቸው እያንዳንዱ የቴክኖሎጂ መፍትሄዎች ዝቅተኛ ወይንም ውስን የበይነመረብ ሞገድ ባሉባቸው አካባቢዎችም እንዲሰሩ አድርገን ነው የምንገነባቸው። ለዚህም መፍትሄ እንዲሆን ያቀረብነው ዲጂታል መሳሪያ Wellness Pass ነው። ይህም አስተማማኝ የክትባት መረጃ ክትትልና ክትባቱን የወሰዱ ታካሚዎች የባዮሜትሪክ ማረጋገጫን የያዘ ነው። ከዚህ በተጨማሪም በይነመረብ በሌለበት መረጃዎቹ ማግኘት የሚያስችል ነው።
ይህ በሚተገበርባቸው ክሊኒኮች ውስጥ እያንዳንዱ ታካሚ አስተማማኝና በሌሎች የጤና ተቋማትም በቀላሉ ሊገኝ የሚችል የ Wellness Pass digital card የሚሰጥ ይሆናል።
ለታካሚዎች ቀጣይነት ያለው ሕክምናና እንክብካቤ ለመስጠት ከፍተኛ ሚና ያለውን የዚህን ቴክኖሎጂ ስራ ለማሳለጥ በየደረጃው ያሉ የጤና መዋቅሮች አብረውን ይስሩ የጤና ሚኒስቴር ጥሪ ነው።
በሀገር ጉዳይ ላይ ተባብሮ አለመስራት አሁን ኢትዮጵያ ላለችበት ችግር አንዱ መንስኤ መሆኑን የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤትና የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ገለጹ። ምክር ቤቶቹ በጋራ መስራት በሚያስችሏቸው ሁኔታዎች ላይ የመግባቢያ ሰነድ ተፈራርመዋል። በጋራ ከሚሰሩባቸው ተግባራት መካከልም ብሔራዊ መግባባቱ አንዱ ሲሆን ይህም በሂደቱ ላይ ትልቅ ለውጥ የሚያመጣ መሆኑ ተጠቁሟል። ብሩክታዊት ተገኝ ዝርዝር አላት።
የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤትና የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት የመግባቢያ ሰነድ ተፈራርመዋል። ይህ የመግባቢያ ሰነድም ከተናጠል ጉዞ ፈቀቅ በማለት ሀገራዊ በሆኑ ጉዳዮች ላይ አብሮ ለመስራት ይረዳል ተብሏል። የሲቪል ማህበረሰብ ድርጅቶች ዘርፈ ብዙ በሆኑ ጉዳዮች ላይ እየሰሩ በመሆናቸው በተናጠል የሚሰሩ ስራዎች ውጤታቸው አመርቂ ባለመሆኑ አብሮ ለመስራት መነሳታቸውንም ሁለቱ አጋሮች በጋራ በሰጡት መግለጫ ጠቁመዋል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ዳይሬክተር ሄኖክ መለሰ ስምምነቱ ከዚህ ቀደም ሲቪል ማህበረሰብ ድርጅቶች ሀገራዊ ጉዳይ ላይ ደርስባቸው የነበረውን መገለል የሚቀንስና በሙሉ አቅማቸው እንዲሰሩ እንደሚረዳቸው ጠቁመዋል።
የሲቪል ማህበረሰብ ድርጅቶች በኢትዮጵያ ውስጥ እንደ የተለያዩ ወሳኝ በሀገር ልማት ወሳኝ የሆኑ አካላት እንደ ፖለቲካ ፓርቲ ጋር ተቀራርቦ የመስራት ነገር እንደውም እንደ ወንጀል ሁሉ ተደርጎ የሚታይበት ጊዜ አልፎ ዛሬ ደግሞ ታሪካዊ በሆነ ቀን አብሮ ለመስራት በተለይ ደግሞ ሁለታችንም የተለያየ ዓላማ ቢኖረንም አንድ የሚያደርጉን ጉዳዮች በርካታ ስለሆኑ ተቀራርበን በሀገር ግንባታ ላይ፣ በዲሞክራሲ፣ በግጭት አፈታት፣ ግጭትን በመከላከል፣ በምርጫ ብዙ አንድ የሚያደርገንና አብረን ልንሰራ የምንችላቸው ጉዳዮች ስላሉ እዛ ላይ እንግዲህ በጋራ የመግባቢያ ሰነድ ዛሬ ለመፈራረም በመብቃታችን በሲቪል ማህበረሰብ ድርጅቶች ስም እጅግ እጅግ አድርጌ አመሰግናለሁ።
ሁለቱም ምክር ቤቶች በጋራ በመሆን አቅማቸውን ሀገርን ወደ ተሻለ ከፍታ ሊያመጣ በሚችል መሰረት ላይ ለማስቀመጥ እንደሚረዳም የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባፌ ገልጸዋል።
ብሔራዊ መግባባቱን በሁለገብ መልኩ ሰርተን እንኳ ኢትዮጵያ ብታሳካ የሁላችንም ምኞት ነው፣ የሁላችንም ፍላጎት ነው። ከዚህ ካለንበት ጦርነት ለመውጣት፣ ከዚህ ካለንበት ግጭት ለመውጣት፣ ከረሃቡ፣ ከ economical ችግር፣ ከ political ችግር፣ ከ social ችግር ለመውጣት ወሳኝና ብቸኛ መንገድ ነው ብለን እየገባንበት ስለሆነ አንድ ላይ ሆነን የተሰየመው ኮሚሽንም በጋራ ሆኖ መሬት ላይ ካለው community ጭምር እያንቀሳቀሰ የሚሄድ አደረጃጀት ስለሆነ civic society እና ፖለቲካ parties main stakeholders ናቸው።
በጋራ መስራቱም ሀገራዊ ችግሮችን ለመፍታትና ያሉ መልካም ተግባራትን ለማስቀጠል እንዲሁም በዜጎች መካከል የሚፈጠሩ ግርታዎችን ለማጥራት ዋነኛ መሳሪያ ይሆናል ብለዋል። ሁለቱም ምክር ቤቶች በጋራ ከሚሰሩባቸው ተግባራት መካከልም የብሔራዊ መግባባት አጀንዳ አንዱ ሲሆን ይህም በሂደቱ ላይ ትልቅ ለውጥ የሚያመጣ መሆኑን ሰብሳቢዋ ገልጸዋል።
ህዝቡ ደግሞ ግራ እንዳይገባው፣ እንዳይወናበድ፣ አንዱ መጥቶ አንድ ነገር ሲል፣ ሌላው መጥቶ አንድ ነገር ሲል የትኛው ነው ልኩ፣ የትኛውን እንያዝ ውስጥ ይገባል። ለምሳሌ አሁን በመንግስት በኩል like በብልጽግና ፓርቲ ብቻ በኩል ሄዶ ታች ድረስ እስከ ቀበሌ የብሔራዊ መግባባት ጉዳይ ሲወራ በነበረበት ጊዜ ምንድን ነው ብሔራዊ መግባባት ይላል፣ እኛንስ ይመለከታል ወይ አይመለከተንም ወይ የሚሉ ጥያቄዎች ነበሩ። ተፎካካሪ ፓርቲዎች እኛም እንካተት እንጂ ጉባኤው ላይ የሚል ጥያቄ አንስተው ነበር እና እንደዚህ አይነት ነገሮች አለመግባባትን ይፈጥራሉ። ሁለተኛ ደግሞ የመረዳቱም ነገር አይኖርም። እነዚህ issue ዎች ሁሉ የጋራ ስራዎቻችን ናቸው።
የፖለቲካ ፓርቲዎች የጋራ ምክር ቤት የሚወክላቸው የፖለቲካ ፓርቲዎች ከስምምነቱ ባሻገር ሀገራዊ መግባባቱ ላይ ለውጥ እንዲመጣ በሙሉ አቅማቸው እየተንቀሳቀሱ ነው ወይ ሲል ናሁ ቴሌቪዥን ላነሳላቸውም ጥያቄ ተከታዩን ምላሽ ሰብሳቢዋ ሰጥተዋል።
በሙሉ አቅም engage እያደረግን ነው። በእኛ እምነት አቅማችን በፈቀደ ሁሉ የፓርቲንም ሆነ የጋራ ምክር ቤቱን ፕላን ስናራምድ ከፓርቲያችን box በላይ ሄደን፣ ከግለሰቦችም እይታ በላይ ሄደን ለሀገራችን ማንከፍለው ነገር አይኖርም ብለን ነው የምንሄደው። እንደ ጋራ ምክር ቤት ይሄንን በስድስተኛው ምርጫ አስመስክረናል። Whatever the cost is ብለን ነው የሄድነው። በምንም መንገድ ቢመጣ፣ በምንም መንገድ የደህንነት አካላት service ኣቸውን ቢያጓድሉ፣ የብልጽግና ካድሬዎች የሚገባውንና የተፈራረምነውን ቃል ኪዳን ቢያፈርሱ እንኳን committed ሆነን ለሀገራችን እስከ መጨረሻ እንሄዳለን ብለን ነበር። ግን በተሟላ መልኩ አሟልተናል።
አብሮ አለመስራት አሁን ኢትዮጵያ ላለችበት ችግር አንዱ መንስኤ ስለመሆኑም በዚህ ወቅት ተነስቷል። ይህንንም ለመቅረፍና ሀገራችንን አንድ እርምጃ ለማራመድ ሁሉም አካላት ለመወያየት ወደፊት እንዲመጡ ጥሪ ቀርቧል።
በአዲስ አበባና ቢሾፍቱ ከተሞች ጥቂት የዶሮ እርባታ ስፍራዎች ላይ ሰሞኑን የተከሰተው የዶሮ በሽታ እንዳይዛመት ሕብረተሰቡ አስፈላጊውን የጥንቃቄ እርምጃ እንዲወስድ የግብርና ሚኒስቴር አሳሰበ። የግብርና ሚኒስቴር ዴኤታ ፍቅሩ ረጋሳ ለኢትዮጵያ ዜና አገልግሎት እንደገለጹት የበሽታው መንስኤና ምንነት ለማጥናት የጥናት ቡድን ተቋቁሞ ናሙና እየተሰባሰበ መሆኑን ጠቁመው ውጤቱ ሲታወቅ ለሕዝብ ይፋ ይደረጋል ብለዋል። ሀብታሙ አያሌው እንደሚከተለው አጠናክረዋለች።
የግብርና ሚኒስትር ዴኤታ ዶክተር ፍቅሩ ረጋሳ ለኢትዮጵያ ዜና አገልግሎት እንደገለጹት ባሳለፍነው ሳምንት በቢሾፍቱና በአዲስ አበባ ከተሞች ውስን የዶሮ እርባታ ቦታዎች የዶሮ በሽታ ተከስቷል። በሽታው በንክኪ የሚዛመት በመሆኑ በእርባታ ቦታዎች በተወሰኑ ዶሮዎች ላይ ከተከሰተ ሌሎች ዶሮዎችን ሙሉ በሙሉ ስለሚያጠፋ ጥንቃቄ ያሻል ብለዋል። በሽታው ከተከሰተ ጀምሮ ወደ ሌሎች አካባቢዎች እንዳይስፋፋ በሽታውን መከላከልና መቆጣጠር የሚያስችሉ ተግባራት እየተከናወኑ መሆኑን ገልጸዋል። የበሽታውን መንስኤና ምንነት ለማጥናትም የጥናት ቡድን ተቋቁሞ ናሙና እየተሰበሰበ መሆኑን ገልጸው ውጤቱ ሲታወቅ ለሕዝብ ይፋ ይደረጋል ብለዋል።
ቢሾፍቱ አካባቢና አንዳንድ አዲስ አበባ ውስጥም የተወሰኑ ቦታዎች ላይ በስፋት የዶሮ ሞት የሚያስከትል በሽታ ተከስቷል። እንግዲህ የበሽታውን ባህሪ እያጠናን ነበር። በአብዛኛው በአንድ ባሉበት እርባታ እንትን ውስጥ ብዙ የመግደል አዝማሚያ ያለው፣ በንክኪ የሚተላለፍ ዶሮ ከታመመበት እርባታ ወደ ሌላ እርባታ ቦታ ሲሄድ የመተላለፍ ባህሪ ያለውን ክስትባቸው ቦታዎች ላይ ሙሉ በሙሉ እስከ መግደል ድረስ ነው የሚሄደው። የሚተርፉ ዶሮዎች ብዙም የሉም። አደገኛ አይነት ነገር ስለሆነ መግታቱ ላይ ነው በትልቅ ትኩረት አድርገን እየሰራን ያለ ነው።
በሚኒስቴሩ የተቋቋመው ግብረ ኃይል በሽታው በተከሰተባቸው አካባቢዎች ብቻ ተወስኖ እንዲቀር እየሰራ መሆኑን የተናገሩት፣ በሽታው እንዳይዛመት እየተወሰዱ ካሉ እርምጃዎች መካከልም ዶሮ አርቢዎች ለተሻሉ የዶሮ ዝርያዎች እርባታ ከውጭ የሚገባውን የበሽታውን መንስኤ እስኪጣራ የለማ እንቁላል ዝውውር መታገዱን ገልጸዋል። የለማ እንቁላል ሲባል ለዶሮ እርባታ ከውጭ የሚገባ እንጂ ለሰው ምግብ ፍጆታ የሚውል እንዳልሆነ ገልጸዋል። የተከሰተው በሽታ በቅጡ መቆጣጠርና መከላከል ካልተቻለ በአገር የዶሮ ሀብት ላይ ከፍተኛ ጉዳት የሚያስከትል በመሆኑ ዶሮ አርቢዎችና ሕብረተሰቡ አስፈላጊውን ጥንቃቄ እንዲያደርግ አሳስበዋል። በዚህም በሽታውን የመከላከልና የመቆጣጠር እንዲሁም የግንዛቤ ፈጠራ ስራ ግብረ ኃይል ተቋቁሞ ወደ ስራ መግባቱን ገልጸው አሁን ላይ ስርጭቱና የሞት መጠኑ መቀነሱን ተናግረዋል። የታመሙ ዶሮዎችን ወደ ገበያ የማውጣት አዝማሚያዎች በግብረ ኃይሉ በተሰራ ግንዛቤ ማስጨበጥ ስራ መሻሻሎች እንዳሉት ገልጸው አሁንም የበሽታው ምንነት እስኪታወቅ ጥንቃቄ እንዲደረግ መክረዋል።
ግብረ ኃይል ተሰማርቶ የግንዛቤ ማስጨበጥ የጥንቃቄ ስራ ባይሰራ ኖሮ ከዚህ የበለጠም ጉዳት ያደርስ ነበረ። So trend ኡ አሁን almost ቀንሷል። በቀን አንድና ሁለት ቦታ ላይ ብቻ ነው እያየን ያለ ነው። ግን ትንሽ ተደብቆ የሚጣሉ የሞቱ ዶሮዎችም ስላሉ ያ ደግሞ በጣም አደገኛ ሁኔታ ነው። ያንን ማጽዳት ነው ያለብን አሁን። በአጠቃላይ ግን ያለው trend ስርጭቱም የለም ሌሎች ክልሎች ጋር እስካሁን ባለን ሪፖርት። እዚህም ደግሞ ያለው ከእርባታ ወደ እርባታ የመተላለፉና የመግደሉ እድልም በጣም ቀንሷል ከነበረው ባለፈው ሳምንት ማለት ነው። ለዛ ተስፋ የሚሰጥ trend ነው ያለው።
በሽታው ባልተከሰተባቸው ቦታዎች ሌሎች ዶሮዎችን ባለማስገባትና የራሳቸውንም ወደ ሌሎች ስፍራዎች ባለማዘዋወር ጥንቃቄ ማድረግ ይገባል ነው ያሉት። በዚህም በሽታው የተከሰተባቸው አርቢዎች ወደ ገበያ ባለማውጣትና የሞቱ ዶሮዎችን በመቅበር እንዲሁም በሽታው የተከሰተባቸውን የእርባታ ጣቢያዎች ኬሚካል መርጨት እንደሚገባ ገልጸዋል። ሕብረተሰቡም ከስጋትና ሌሎች አርቢዎች ከጉዳት እንዲሁም አካባቢን ከብክለት ለመታደግ የጋራ ትብብር ይፈልጋል ብለዋል።
ግብረ ኃይሉ የወጣው እየሰራ ያለው እነኚህ የዶሮ አርቢ ሰዎችን ተገቢውን biosecurity እንዲያደርጉ ጥንቃቄ፣ ወደ እነሱ እርባታ ከውጭ ሌላ ዶሮ እንዳይገባባቸው፣ የእነሱም ደግሞ ሰውም ሲገባ ሲወጣ because በልብስም በምንም በምንም ሊገባ ስለሚችል፣ በሰውም ጋር ሊገባ ስለሚችል አስፈላጊውን ቁጥጥር እንዲያደርጉ፣ ሁለተኛ ደግሞ የሞቱ ዶሮዎችን በድብቅም ሆነ በምን ሰዎች እየጣሉ ስለሆነ ያንን ደግሞ ሰብስቦ የማስቀበር ስራ ነው እየተሰራ ያለው። አቃቂ አካባቢም እየተቀበረ ነው። ቢሾፍቱ በስፋት ይሄ ሞት የተከሰተባቸው ቦታዎችም እያስቀበርን ነው ያለ ነው። እነዛን ነገር ነው አንድ መስራት ያለብን። ሁለተኛ ይሄ የተጣል ሙሉ በሙሉ ያለቀባቸው የእርባታ ቦታዎች ደግሞ በኬሚካል መርጨት አለባቸው።
በሽታው በሰው ጤና ላይ ያደረሰው ጉዳት እስካሁን ባይኖርም ሕብረተሰቡ በዶሮና በዶሮ ውጤቶች አጠቃቀም ላይ ጥንቃቄ አስፈላጊ እንደሆነ ገልጸዋል። ሚኒስቴሩ በጉዳዩ ላይ ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ጋር በጋራ እየሰራ መሆኑን ነው የጠቆሙት። በሽታው እስካሁን በሰዎች ላይ ያደረሰው ጉዳት ባይኖርም ሚኒስቴሩ ስራ ከመጀመሩ በፊት የተንቀሳቀሱ ዶሮዎች ስለሚኖሩ ለጊዜው የዶሮ እንቅስቃሴ መገደብ የተሻለ አማራጭ እንደሆነ ገልጸዋል። በየዕለቱ ያለውን ሁኔታና የጊዜ ገደብ የሚነሳበትን ወቅት ለመወሰን የሚያጣራ ኮሚቴ መዋቀሩን ገልጸዋል። በዶሮች ላይ ያለ የህመም ምልክት ካጋጠመ ዶሮና የዶሮ ውጤቶችን ለገበያ ባለማቅረብ ሊደርስ የሚችል ጉዳትን ለመቀነስ ማህበረሰቡ ቀና ትብብር እንዲያደርግ ጠይቀዋል።
አርቢዎችም ይህንን ነገር በመገንዘብ ጥንቃቄዎችን እያደረጉ ነው። ግን ሙሉ በሙሉ ይህንን ነገር ተከታትለን የሞቱትንም ዶሮዎችንም ቀብረን እስክናጠፋ ድረስ አሁንም ጥንቃቄ ማድረግ ነው ያለበት። እንግዲህ ጤነኛውንና በሽተኛ ሆኖ የታረዱትንም ለጊዜው መለየቱ ስለሚቸግረን እኛ movement restriction ኑን ያደረግነው ለዛ ነው እና ለጊዜው hold ብናደርግ ጥሩ ነው። እስካሁን ላይ ምንም አይነት በሰው የመጣ ስጋት አላየንም። ምንም አይነት ሪፖርትም አልደረሰንም። ምናልባት እንግዲህ ተከታትለን ችግር የሚኖረው ከሆነ ደግሞ የምናሳወቅ ይሆናል። ዞሮ ዞሮ ግን የዶሮ መንቀሳቀስ ለበሽታው በሀገር ውስጥ መሰራጨት ትልቅ ሚና ስላለው ለጊዜው ይህንን ነገር መገደብ አማራጭ የሌለው አካሄድ ነው።
ታጠቅ ሲሚንቶ ፋብሪካ ከሚያስፈልገው የድንጋይ ከሰል ግብዓት ውስጥ 80 በመቶውን ከአገር ውስጥ በመጠቀም ገበያን ለማረጋጋት እየሰራ መሆኑን ገለጸ። ፋብሪካው አሁን ላይ በቀን እስከ 20 ሺህ ኩንታል ሲሚንቶን ለገበያ እያቀረበ መሆኑንም አስታውቋል። ይህም ለድንጋይ ከሰል የሚወጣውን የውጭ ምንዛሬ ከማስቀረት ባሻገር የሲሚንቶ ምርትን ለማሳደግ ጉልህ አስተዋጽኦ ይኖረዋል ተብሏል። ሀብታም አያሌው።
የሙገር ሲሚንቶ ፋብሪካ ማስፋፊያ አካል የሆነው የታጠቅ ሲሚንቶ ፋብሪካ በ50 ሚሊዮን ዶላር የተቋቋመ ሲሆን የሙገር ሲሚንቶ ፋብሪካ ከሚያመርተው ምርት 40 በመቶውን ይሸፍናል። በኬሚካልና ኢንዱስትሪ ኮርፖሬሽን የሙገር ሲሚንቶ ፋብሪካ የታጠቅ ምርትና ኢንጂነሪንግ መምሪያ ተጠባባቂ ኃላፊ አቶ ዳንኤል አጥላው ፋብሪካው በአዲስ አበባና በዙሪያዋ ላሉ ከተሞች ምርት እንዲያቀርቡ ታልሞ መቋቋሙን ገልጸዋል። በፋብሪካው የሚመረተው ሲሚንቶ ዓለም አቀፍ ደረጃውን ያሟላና በዘመናዊ ቴክኖሎጂ የታገዘ መሆኑን አመላክተዋል። ሲሚንቶን በማምረት ሂደት ውስጥ ከግማሽ በላይ የሚሆነው ወጪ ለድንጋይ ከሰል ግዢ የሚወጣ በመሆኑ ለምርት አለማደግ ተግዳሮት መሆኑን ጠቁመዋል። በመሆኑም ፋብሪካው ከሚያስፈልገው የድንጋይ ከሰል ግብዓት ውስጥ 80 በመቶውን ከአገር ውስጥ በመጠቀም ገበያን ለማረጋጋት እየሰራ መሆኑን ተናግረዋል። በቀጣይ የድንጋይ ከሰል ፍላጎትን በአገር ውስጥ ምርት ለማሟላት እንደሚሰራም ነው የጠቆሙት። ይህም ለድንጋይ ከሰል የሚወጣውን የውጭ ምንዛሬ ከማስቀረት ባሻገር የሲሚንቶ ምርትን ለማሳደግ ጉልህ አስተዋጽኦ ይኖረዋል ብለዋል።
ሲሚንቶን ለማምረት ከ60 እስከ 65% አካባቢ የሚሆነውን ዋጋ የሚይዘው የዚህ kiln አካባቢ ላይ የሚወጣው ነው። ከዚህም ደግሞ significant ኡ ትልቁ ወጪ ለ energy የሚወጣው ወጪ ነው። ስለዚህ እዛ አካባቢ ላይ የሚሰራ ማናቸውም ነገር በአጠቃላይ በሲሚንቶ ኢንዱስትሪው ላይ ከፍተኛ የሆነ ለውጥ ያመጣል። ለምሳሌ አሁን በዚህ ሰዓት በጣም ጥቂት የውጭ ድንጋይ ከሰልና በርካታ ምናልባትም ከ80% አካባቢ በላይ የሆነ የሀገር ውስጥ ድንጋይ ከሰል በመቀላቀል እየተጠቀምን ነው። ይሄ ደግሞ ከፍተኛ የሆነ አንደኛ ከውጭ ምንዛሪ አንስቶ እንዲሁም በወጪም ጭምር ከፍተኛ በሆነ ሁኔታ የሲሚንቶን ዋጋ even ከዚህም አሁን ካለበትም በላይ እንዳይጨምር ተከላክሎታል ብዬ አምናለሁ። ስለዚህ ከፍተኛ የሲሚንቶ ሲመረት ከፍተኛው ወጪ የሚወጣበት ግብአት ስለሆነ coal ላይ ትኩረት አድርጎ መንግስትም አሁን በተደረገው ልክ ብቻ ሳይሆን ከዚህም በላይ በ coal ላይ የሚሰራበትን መንገድ ቢያመቻች የተሻለ ውጤት ይገኛል። እንደ ሀገርም የተሻለ ሲሚንቶንም በተሻለ ዋጋ በተሻለ የማምረቻ ዋጋ ለማምረት የሚያስችል ሁኔታ ይፈጠራል የሚል እምነት አለ።
በአሁኑ ወቅትም ፋብሪካው በቀን 20 ሺህ ኩንታል ሲሚንቶን በማምረት ለገበያ እያቀረበ እንደሚገኝ ነው የገለጹት። ፋብሪካው የጥሬ ዕቃ ግብዓት፣ የመለዋወጫ እቃዎችና የኃይል አቅርቦት ችግር በፋብሪካው ስራ ላይ ተግዳሮት እየፈጠረ መሆኑን ነው የጠቆሙት። እነዚህ መሰል ችግሮች ከተፈቱለት ፋብሪካው በአጭር ጊዜ ውስጥ ምርቱን በእጥፍ በማሳደግ የአገሪቱን የሲሚንቶ ፍላጎት ለማሟላት የበኩሉ ሚና እንደሚወጣ አረጋግጠዋል።
የታጠቅ ሲሚንቶ plant አሁን በዚህ ሰዓት በየቀኑ 20 ሺህ ኩንታል ወደ ገበያው ላይ eject የማድረግ እያደረገም ይገኛል። Practically ም እያደረገ ነው። Unless ከግብአት እጥረት ካልገጠመው በስተቀር በተለያየ ጊዜ እንደዚህ አይነት ችግር ስለሚገጥመን ነው። በአማካይ 20 ሺህ በየቀኑ 20 ሺህ ኩንታል ወደ ገበያው ያስገባል። በሚመጣው ዓመት ደግሞ ይህንን በተሻለ ሁኔታ ቢያንስ በሚመጣው ዓመት ይህንን አሻሽለን ወደ 30 ሺህ maximize ለማድረግ በተለይ ከመብራት ጋር የተገናኘ ሙሉ ለሙሉ ችግሩ ከተፈታልንና ከዚህ ከመለዋወጫ ጋር ያሉ የእኛ ጥያቄዎች አሉ፣ እነሱ ከተመለሱልን ይህንን ምናልባትም double እስከ ማድረግ ድረስ በተለይ የጥሬ ዕቃ አቅርቦት የሚሳካ ከሆነ እስከዛ ድረስ መሄድ የምንችልበት አቅም አለን።
የኢትዮጵያ ዓመታዊ የሲሚንቶ ፍላጎት ከ11 ሚሊዮን ቶን በላይ ቢሆንም አሁን ላይ ሁሉም ፋብሪካዎች የሚያመርቱት ከ8 ሚሊዮን ቶን ያልበለጠ መሆኑን መረጃዎች ያመላክታሉ።
መንግስት በተፈናቃይ መጠለያዎች የሚገኙ ህጻናትን ከጎጂ ድርጊቶች የሚጠብቅ እርምጃ እንዲወስድ የኢትዮጵያ ሰብአዊ መብቶች ኮሚሽን ጥሪ አቀረበ። ኮሚሽኑ የዓለም ህጻናት ቀንን አስመልክቶ መልእክት አስተላልፏል። መንግስት አካላት በመጠለያዎች ለህጻናት የተመቹ ቦታዎች እንዲያዘጋጁ፣ ህጻናት መጠለያ ውስጥ ጥቃት ሲፈጸምባቸው አቤቱታ የሚቀርብበትና ተጠያቂነት የሚሰፍንበትን የአሰራር ስርዓት ጭምር እንዲዘረጉም አሳስቧል። ኢሰመኮ ባለፉት 10 ወራት ወደ 1.5 ሚሊዮን የሚጠጉ የሀገር ውስጥ ተፈናቃዮች በሚገኙባቸው አምስት ክልሎች ባሉ 47 መጠለያ ጣቢያዎችና አካባቢዎች ላይ ባደረገው የሰብአዊ መብቶች ክትትል መሰረት የሀገር ውስጥ ተፈናቃይ ህጻናት ለከፍተኛ የምግብ እጥረት መጋለጥና ትምህርት ማቋረጥን ጨምሮ ለጾታዊ ጥቃት፣ ለጉልበትና ለወሲባዊ ብዝበዛ፣ ለልመናና ሌሎች ጎጂ ድርጊቶች ተጋላጭ እንደሆኑ መረዳቱን ገልጿል። የተፈናቃይ ህጻናት ለተደራራቢ ጎጂ ድርጊቶች የመጋለጥ ዋነኛ መንስኤዎች በመፈናቀል ሁኔታና ሂደት፣ ህጻናት በቤተሰብ፣ በማህበረሰብና በመንግስት የሚደረግላቸው ጥበቃና እንክብካቤ መላላት፣ ኢኮኖሚያዊ ችግሮች እንዲሁም የፍትህ አካላት ውጤታማነት መቀነስ ስለመሆናቸው አመላክቷል። ተመልካቾቻችን ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች አልፋለሁ። በሱዳን ባለፈው ጥቅምት ወር አልቡርሃን መራሹ ኃይል በመፈንቅለ መንግስት ወደ ስልጣን ከመጣ በኋላ ከ100 በላይ ለተቃውሞ አደባባይ የወጡ ንጹሐን ዜጎች በጸጥታ ኃይሎች መገደላቸው ተሰማ። ቢቢሲ የሱዳን ዶክተሮች ማዕከላዊ ኮሚቴ መረጃ ዋቢ አድርጎ እንደዘገበው አብዛኞቹ ንጹሐን ዜጎች በመዲናዋ ካርቱም አቅራቢያ በምትገኘው የኦምዱርማን ከተማ ከጸጥታ ኃይሎች በተተኮሰ ጥይት ተደብድበው ሞተዋል። ኮሚቴው እነዚህ ከ100 የሚሻገሩት ንጹሐን ዜጎች የተገደሉት ወታደራዊ ኃይሉ ስልጣኑን ለሲቪል አስተዳደር እንዲመልስ በተደጋጋሚ ጊዜ በተደረጉ ህዝባዊ አመጾችና ሰልፎች ላይ ነው ብሏል። አልቡርሃን መራሹ ወታደራዊ ኃይል በጥቅምት ወር ከሲቪሉ መሪ አብደላ ሐምዶክ በኃይል ስልጣን ከነጠቀ በኋላ ሱዳን በጎሳ ግጭት፣ በዋጋ ንረት፣ በምግብ ቀውስ እየተናጠች ነው። የመንግስታቱ ድርጅት፣ የአፍሪካ ህብረትና ኢጋድ የሱዳን ቀውስ ይፈታ ዘንድ ሰላማዊ ድርድር ለማድረግ የሚያስችሉ ሁኔታዎችን እያመቻቹ መሆናቸው ተጠቁመዋል። በህንድ የተቀሰቀሰው ህዝባዊ አመጽ ሶስተኛ ቀኑን አስቆጥሯል። በዚህም በርካታ ሰብአዊና ቁሳዊ ውድመቶች እየደረሱ እንደሆነ ቀጥሏል። አዲሱን የአገሪቱን የወታደር መመልመያ ህግ በመቃወም አደባባይ የወጡት ህንዳውያን የባቡር ጣቢያዎችን ጨምሮ በተለያዩ መሰረተ ልማቶች ላይ እሳት ሲለኩሱና በፖሊስ ላይ ድንጋይ ሲወረውሩ ውለዋል። በፖሊስና በህዝባዊ እምቢተኝነት ተሳታፊዎች መካከል በተፈጠረው በዚህ ግጭትም በርካቶች እየቆሰሉና ህይወታቸውንም ያጡ እንዳሉ አልጀዚራ ዘግቧል። ይበልጣል ሰውነት ተጨማሪ አለው።
በርካታ ሀገራት ከወታደርና ፖሊስ አባላት ምልመላ ጋር በተገናኘ የየራሳቸው ሕግና ስርዓት አላቸው። በተለይም የግዳጅ አፈጻጸም ነገር በአንዳንድ ሀገራት የዜግነት ግዴታ ብቻ ሳይሆን የሀገር ፍቅር መገለጫ ጭምር ነው። በፈቃደኝነት የፖሊስ አሊያም ወታደራዊ አባልነትን መቀላቀል ደግሞ በበርካታ ሀገራት የተለመደ ተግባር ሆኗል። ከዚሁ ጋር በተገናኘ ታዲያ የህንድ መንግስት በሰሞኑ ለአጭር ጊዜ የሚቆይ ብሎ ያወጣው አዲስ የወታደር መመልመያ ህግ በሀገሪቱ ከፍተኛ ቁጣን ቀስቅሷል። የተሻሻለው ህግ ከ17 ከግማሽ እስከ 21 ዓመት ባለው የዕድሜ ክልል ውስጥ የሚገኙ የሁለቱም ጾታ ህንዳውያን ለ4 ዓመት ብቻ በወታደር ቤት እንዲያገለግሉ ይፈቅዳል። ከእነዚህ ውስጥም ረዘም ላለ ጊዜ በወታደር ቤት ሊቆዩ የሚችሉት በቁጥር አንድ አራተኛ የሚሆኑት ብቻ ናቸው ተብሏል። 75% የሚሆኑት ደግሞ የጡረታ ክፍያ ሳይጠበቅላቸው ከ4 ዓመት በኋላ በግዴታ ከሰራዊቱ ይሰናበታሉ በአዲሱ ህግ መሰረት። ይሁን እንጂ በወታደር ቤት መቀጠር የሚፈልጉ በርካታ ህንዳውያን ከ4 ዓመት በላይ እንዲያገለግሉ መፈቀድ አለበት በማለት ህጉን ሲቃወሙ፣ ተቃዋሚ ፓርቲዎችና አንዳንድ የገዢው የሞዲ ፓርቲ አባላት ደግሞ ይህ ስርዓት ከስራ አጥነት ጋር እየታገለች ባለች ሀገር ውስጥ የበለጠ ስራ አጥነት ያስከትላል ሲሉ ስጋታቸውን ገልጸዋል። በህንድ ከዚህ ቀደም የነበረው ህግ በምድር ሰራዊቱ፣ በባህር ኃይሉና በአየር ኃይሉ ይመለመሉ የነበሩ ወታደሮች በአብዛኛው እስከ 17 ዓመት ለሚደርሱ ዓመታት እንዲያገለግሉ ይፈቅድ ነበር። የጦር ሰራዊቱ በዚህ ዓመት በአዲሱ መስፈርት መሰረት 46,000 ሰዎችን ለመመልመል እቅድ መያዙን የህንድ መከላከያ ሚኒስትር ራጅናት ሲንግ አስታውቀዋል። ሲንግ ዓላማው የአገሪቱን ደህንነት ማጠናከር እንደሆነ በመግለጽ ለአዲሱ መስፈርት ተሟግተዋል። በአሁኑ ወቅት ከግማሽ በላይ የሚሆነው የህንድ መንግስት የመከላከያ በጀት ማለትም 70.6 ቢሊዮን የአሜሪካ ዶላር የሚውለው ለወታደሮች የጡረታ ክፍያ ደሞዝ ነው። የሞዲ መንግስት ይህንን ወጪ ለመቀነስ በማለት ያሻሻሉት ህግ አቧራ የሚያስነሳ ቁጣን በህንድ ምድር ቀስቅሷል። ከቦታው ሆነው ለአልጀዚራ የዜና ወኪል የሚዘግቡ ጋዜጠኞች አሁን ላይ በህንድ የተፈጠረው ውጥረት እጅግ አደገኛ ደረጃ ላይ እንደደረሰና ሁነቱም ከቁጥጥር ውጭ እየሆነ ነው ብለዋል። 3 ቀናትን ያስቆጠረው ህዝባዊ እምቢተኝነቱ ወደ መላ ህንድ እየተቀጣጠለ ሲሆን ባቡሮች እየተቃጠሉ፣ የባቡር ጣቢያዎችን በደረሰባቸው ጉዳት እየተበላሹና የየብስ መንገዶች እየተዘጉ እንደሆነ አስገንዝበዋል። ፍላጎታችን ግልጽና ቀላል ነው። መንግስት የጦር ሰራዊት መመልመያ አዲስ ፖሊሲውን እንዲከልስ እንፈልጋለን ይላሉ አልጀዚራ ያነጋገራቸው የህንድ ወጣቶች። ፖሊስ አርብ ረፋዱን በደቡባዊ ቴላንጋና ግዛት ሴከንደርባድ በተባለ ባቡር ጣቢያ አካባቢ ተሰብስበው ተቃውሟቸውን በመግለጽ ላይ ባሉ ሰዎች ላይ በከፈተው ተኩስ የተቃውሞ መሪዎችን ጨምሮ በርካታ ሰዎች ጉዳት እንደደረሰባቸውና የሞቱም እንዳሉ ነው የተዘገበው። ተቃዋሚዎቹ በበኩላቸው ባቡርን ጨምሮ በተለያዩ መሰረተ ልማቶች ላይ እሳት ሲለኩሱና በፖሊስ ላይም ድንጋይ ሲወረውሩ ውለዋል ነው የተባለው። አመፅ ከተቀጣጠለባቸው ግዛቶች መካከል ቢሃር፣ ኡታር ፕራዴሽ፣ ማዲያ ፕራዴሽ፣ ሀሪያና ራጃስታን ይገኙበታል። ፖሊስ በበኩሉ በበርካታ ግዛቶች ውስጥ የፖሊስ ዱላና አስለቃሽ ጭሶችን ብቻ በመጠቀም ተቃዋሚዎችን ለመበተን እንደሞከረ አስረድቷል። የአገሪቱ የባቡር አስተዳደር 200 የሚጠጉ የመንገደኞች ባቡር ጉዳት ስለደረሰባቸው በደርዘን የሚቆጠሩ የባቡር ጉዞዎችን መሰረዙን አስታውቋል። በተቀሩት የባቡር ጣቢያዎች ላይም ተጨማሪ ጉዳት እንዳይደርስ በርካታ ቁጥር ያላቸው ወታደሮች መሰማራታቸውን የህንድ መገናኛ ብዙኃን ዘግበዋል። እስካሁን ድረስ ሰልፍ ባልተደረገባትና የበርካታ ሀገሮች ድርጅቶችና ቢሮዎች በሚገኙባት በጉግራም ከተማ ባለስልጣናቱ ሰልፍ እንዳይካሄድ ለማድረግ ሲሉ በአንድ ቦታ ከአራት ሰዎች በላይ መሰብሰብን አግደዋል። በዚህ ከተማ ማይክሮሶፍት፣ ሜታና ጎግልን ጨምሮ በርካታ የዓለማችን ታላላቅ ኩባንያዎች ቢሮዎች አሏቸው። በተጨማሪም እንደ ማሩቲ ሱዙኪ ያሉ የህንድ ትልልቅ ኩባንያዎችና አምራች ኩባንያዎች መገኛም ናት ይህች ከተማ። በሰሜናዊ የኡታር ፕራዴሽ ግዛት በ14 ቦታዎች ተቃውሞ ተቀስቅሷል ተብሏል። ፖሊስ ድንጋይ የሚወረውረውን ህዝብ ወደ ኋላ እንዲገፋ ለማድረግ ወደ ሰማይ እየተኮሰ መሆኑን ከፍተኛ የፖሊስ ባለስልጣናት ተናግረዋል። የከፋ ጉዳት በደረሰባት በአጎራባቿ ቢሃር ከተማ ተቃዋሚዎች ቢያንስ በሁለት ጣቢያዎች ውስጥ የባቡር አሰልጣኞችን አቃጥለው የባቡር አገልግሎቶች እንዳስተጓጎሉ ፖሊስ አስታውቋል። በቢሃር ወደ 25,000 የሚጠጉ ፖሊሶች የተሰማሩ ሲሆን ከ100 የሚበልጡ ሰዎች በቁጥጥር ስር መዋላቸውን ባለስልጣናቱ አስታውቀዋል። ቢሃር በህንድ ውስጥ ከፍተኛ ስራ አጥነትና ድህነት የተንሰራፋባት ግዛት እንደሆነችና ካለፉት ጥቂት አስርተ ዓመታት ወዲህ እምርታ ባሳየው የህንድ ኢኮኖሚ የተጠቃሚነት እድል የተነፈጋት ናት ይላሉ ብዙዎቹ። ባሳለፍነው ጥር ወር በዚችው ግዛት የሚኖሩ ስራ አጦች በመንግስት በሚተዳደረው የባቡር አገልግሎት ለመቀጠር የሚሰጠው የመግቢያ ፈተና ኢፍትሐዊ ነው በማለት በቁጣ ወደ አደባባይ መውጣታቸው ይታወሳል። የባቡር ሀዲዶችን በመዝጋትና የጠቅላይ ሚኒስትር ሞዲን ምስሎች በእሳት በማቃጠል ተቃውሟቸውን መግለጻቸውም እንዲሁ። የፈረንጆች 2022 ከገባ በኋላ ህንድ ይህን መሰል የህዝብ ቁጣዎችን በተደጋጋሚ ጊዜ እያስተናገደች ትገኛለች።
ከወራት በፊት ተቀስቅሶ የነበረውና ዋና ዋና የህንድ ከተሞችን በትራክተሮች ያጨናነቀው የገበሬዎች አመፅም ለአብነት ተጠቃሽ ነው። መረጃዎች እንደሚጠቁሙት ወደ 1.4 ሚሊዮን የሚጠጉ አባላት ያሉት የህንድ ጦር በወታደር ብዛት ከቻይና ቀጥሎ በዓለም ሁለተኛ ደረጃ ላይ ይገኛል።
सूर्या ट्रेन में आग लग गया है।
በመጨረሻም የተባበሩት መንግስታት የሰብአዊ መብት ኮሚሽን በዩክሬኗ የወደብ ከተማ ማሪዮፖል በሩሲያ ኃይሎች የተፈጸመው ውድመትና የሰው ልጆች ሞት በዓለም አቀፍ ሕግ የሚያስጠይቅ እንደሆነ ገለጸ። የመንግስታቱ ድርጅት የሰብአዊ መብት ኮሚሽን ኃላፊ ሚሼል ባሼል ከተማዋን የሞት ምኩራብ ብለው የጠሯት ሲሆን ሁነቱ ሪፖርት በተደረገው የማጣሪያ ሂደት ላይም ትልቅ ስጋት መፈጠሩን ተናግረዋል። በዚያች ከተማ የሚኖሩ ዩክሬናውያን ሰቆቃ አሁንም እንዳላበቃም ነው ያመላከቱት። የጀርመኑ ቻንስለር ኦላፍ ሾልዝ፣ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን፣ የጣሊያን ጠቅላይ ሚኒስትር ማሪዮ ድራጊ እና የሮማኒያው ፕሬዝዳንት ክላውስ ኢዮሃኒስ የዩክሬንን የአውሮፓ ህብረት አባልነት ጥያቄ መደገፋቸውን ለመግለጽ ወደ ኪየቭ ሊያቀኑ መሆናቸው ተሰምቷል። መሪዎች ወደ ኪየቭ የሚያደርጉት ጉዞ ጦርነቱ ከተጀመረ ወዲህ ለመጀመሪያ ጊዜ ነው። በሌላ በኩል በሉሃንስክ የሚገኘው በሩሲያ የሚደገፉ አስገንጣይ ቡድኖች ዩክሬን ተኩስ የማቆም ውሳኔ ካሳለፈች በሴቨርዶኔስክ ከሚገኘው የኬሚካል ፋብሪካ ለማስወጣትና የሰብአዊ እርዳታ ኮሪደሮችን ለመክፈት ዝግጁ መሆናቸውን ተናግረዋል። ዩክሬን በበኩሏ የሩሲያን የሰላም ጥያቄ ዓለምን ለማታለል የሚደረግ ሙከራ ነው በማለት አጣጥላለች። ተመልካቾቻችን፣ በእኔ በኩል የነበሩ ዜናዎች እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ሁኑ። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።